ዛሬ ደግሞ እግዚአብሔር ቃሉን ይልክልናል። እኛም የእግዚአብሔርን ቃል እንሰማለን። የሚገርማችሁ መቼም ሁሌም በእግዚአብሔር ፊት ቃል ስናመጣ በእግዚአብሔር ፊት ሆነን ነው አደለ? አገልጋዮች በተለይ ታውቃላችሁ፣ ዝም ብሎ ቃል መናገር አይቻልም። ተጸልዮ እግዚአብሔር ተጠይቆበት ነው። እና በተለይ ግን የዛሬውን መልእክት በሚያስደንቅ ሁኔታ እግዚአብሔር direct በሚገባኝ መንገድ ወይም በምረዳው መልክ የሰጠኝ መልእክት ነው። ስለዚህ ለምንድን ነው ይሄንን የምነግራችሁ? እግዚአብሔር በተለየ ሁኔታ እንደተናገረ እንድትሰሙት ስለምፈልግ ነው። ከ3 4 ቀን ከ5 ቀን በፊት ሌሊት ተኝቼ ምን አያለሁ? ድሬዳዋ ከተማ ኮንፈረንስ ተደርጎ ተጋብዤ፣ እኔ ተጋብዤ አይደለም actually ሌሎች አገልጋዮች ተጋብዘው ግን የማገለግለው እኔ ነኝ ተብሎ በጣም ብዙ ህዝብ አለ። እጠራለሁና mic ይሰጠኛል። በህልሜ ነው የማየው። ከዛ የተሰጠኝ ቃል ምን የሚል ነው? እግዚአብሔር መቃብራችሁን ይከፍታል የሚል ነው። እና እግዚአብሔር መቃብራችሁን ይከፍታል እያልኩ ስጮህ አንድ ሰው ከዛ ጋር ተነስቶ mic የያዘ ሌላ ሰው እግዚአብሔር መቃብራችሁን ይከፍታል ይላል። እንዴ እላለሁ። እኔ ልናገር ያለሁትን ቃል ይሄም ሰውዬ ደገመው። ያ እግዚአብሔር መልእክት ነው ማለት ነው እላለሁ። በህልሜ ነው ይሄን የምለው። የሚገርማችሁ ይሄን መልእክት ደግሞ ካዘጋጀው በኋላ ከ2 ቀን ወይም ከ2 ቀን በፊት ወንጌላዊ በኃይል ለእኔና ያው ሶስታችን አንድ group የ text የምንደራረግበት አለ። በሱ ላይ ብዙ ጊዜ ጾም ጸሎት ስንሆን ነው የምንደራረገው። እግዚአብሔር ይሄን ቃል ሰጠኝ እንደዚህ በዚህ እንጸልይ የምንባባለው። አሁን ሰሞኑን እንደዛ አይነት ፕሮግራም ላይ አይደለንም እና ቆይቷል። እንደሱም ተደራርገን አናውቅም። ከዛ በሌሊት እግዚአብሔር የሰጠኝ ቃል ብሎ ላከ። ሲልክ እኔ የተዘጋጀሁበት ዋናውን ርዕሱን ላከ። አይገርምም? ከዛ በኢየሱስ ክርስቶስ ስም አልኩኝ። እንዴ እንዴት እንዲህ ሊሆን ይችላል ስል ያ ህልም ትዝ አለኝ። አያችሁ፣ ሌላው ሰው ከዛ በኩል ያንኑ መልእክት የተናገረው እግዚአብሔር ነው ያረጋገጠልኝ ያልኩት አያያዝኩት ማለት ነው። ገብቷችኋል? እንዳው more confirmation እንዲሆናችሁ ብዬ ነው። እስቲ አንገቶቻችሁን ዝቅ አድርጉና እግዚአብሔር ሊናገረን ያለውን ቃል እንስማ። ሃሌሉያ! ኢየሱስ የተባረከ ይሁን። ሃሌሉያ! እግዚአብሔር ታላቅ፣ እግዚአብሔር ገናና። ኦ ኢየሱስ፣ ሃሌሉያ። በጸሎት መንፈስ እያለን የእግዚአብሔርን ቃል አነባለሁ። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ በእጄ መጽሐፍ ቀርጬሻለሁ፣ ቅጥሮችሽም ሁል ጊዜ በፊቴ አሉ። ቁጥር 24፣ በውኑ ብዝበዛ ከኃያል እጅ ይወሰዳልን? ወይስ የጨካኞች ምርኮኞች ያመልጣሉን? እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችን ብዝበዛ ያመልጣል። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽንም አድናለሁ። ሃሌሉያ። የሰራዊት ጌታ እግዚአብሔር ሆይ፣ ዛሬ በዚህ ቃል ውስጥ አልፈህ እኔንና እህቶቼን ወንድሞቼን በዚህም ያሉትን በዙም የሚከታተሉትን ይሄ ቃል ደርሶ ሰዎች ጆሮ በደረሰ ጊዜ የሰሙትን ሁሉ የሚነካ፣ የሚለውጥ፣ የሚያጽናና፣ የሚመክር፣ የሚገስጽ ቃል እንዲሆን እንጸልያለን። መንፈስ ቅዱስ አንተ እንድትናገር ለአንተ እውቅና እሰጣለሁ። ጌታ አምላክ እግዚአብሔር ሆይ፣ እግዚአብሔር ይናገራል ተብሎ ነው በቃል የተጻፈውና አንተ ተናገረን። ጌታ ሆይ፣ ይሄንን atmosphere ኡን፣ ሁኔታውን፣ አየሩን ሁሉ እንድትቆጣጠር ሁሉን ለታመኑ እጆችህ አደራ አሳልፈን ሰጠንህ። በጌታ በኢየሱስ ስም አሜን። እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ኢሳይያስ 49 ቁጥር 14 እና ቁጥር 24 ነው። ኢሳይያስ 49 ቁጥር 14 እና ቁጥር 24። ዋናው ጥቅሴ ግን ቁጥር 24 ላይ ያለው ነው። በውኑ ብዝበዛ ከኃያል እጅ ይወሰዳልን? ወይስ የጨካኞች ምርኮኞች ያመልጣሉን? እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችን ብዝበዛ ያመልጣል። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽን አድናለሁ የሚለው ነው። ኢየሱስ ይባረክ። የርዕስ የምትጽፉ ሰዎች የምናገርበት ርዕስ ምርኮን ከኃያላንና ከጨካኞች እጅ ያስጥላል በሚል ነው። ኢየሱስ የተባረከ ይሁን። ምርኮን ከኃያላንና ከጨካኞች እጅ ያስጥላል የሚል ነው የምናገረው። በጣም የሚገርመኝ ይህን ክፍል ሳየው እስራኤል በከባድ ሐዘን፣ በከባድ ስብራት፣ ግራ በመጋባት በመንፈሳዊ ዓለም በጨለማ ውስጥ ያለችበት ወቅት ነው። ጨለማ ታውቃላችሁ፣ በመንፈሳዊ ዓለም ውስጥ ጨለማ ውስጥ ስትገቡ ብርሃን አይታያችሁም፣ future አይታያችሁም፣ ይጠፋባችኋል፣ ይጨልምባችኋል። እስራኤል እንዲህ አይነት ሁኔታ ውስጥ ነበረች። እግዚአብሔር መጣና ቁጥር 13 ላይ እንደዚህ ይላል። እዚሁ ምዕራፍ 49 ቁጥር 13፣ እግዚአብሔር ሕዝቡን አጽናንቷልና ለችግረኞቹም ራርቷልና ሰማያት ሆይ ዘምሩ፣ ምድርም ሆይ እልል፣ ምድርም ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ ይላል። ይሄ ክፍል በጣም የገረመኝ እግዚአብሔር ሕዝቡን አጽናንቷል ብሎ ለችግረኛውም ራርቷልና ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ፣ ምድርም ሆይ ደስ ይበልሽ እያለ ይናገራል። ደስ ይበላችሁ ዘምሩ ነው እግዚአብሔር እያለ ያለው። እስራኤል ግን ዝቅ ብላ ቁጥር 14 ላይ እንዲህ አለች፣ ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች ይላል። ይገርማል። እግዚአብሔር ዘምሪ ይላል፣ እልል በይ፣ እንኳን አንቺ አይደለሽም ላንቺ ተብለው የተሰሩት ተራሮችና ኮረብቶች ሰማያት ይዘምሩ እልል ይበሉ ይላል። እስራኤል ግን እንዲህ ትላለች፣ እኔ የተተውኩ የተጣልኩኝ የተረሳሁ እግዚአብሔር የተወኝ አይደለሁም? በምን አቅሜ ነው የምዘምረው? ምን አይነት ጉልበት አለ? ኃይል የለም። ግራ የተጋባሁ የጨለመብኝ አይደለሁም ወይ አለች። ወገኖቼ በመንፈሳዊ ሕይወታችሁ ውስጥ ትልቁ ጉዳት ምን እንደሆነ ታውቃላችሁ? እግዚአብሔርን አለመረዳት ነው። እግዚአብሔር የሚለው ሌላ፣ እሷ ግን ይሄን ስትል መቼም ልንፈርድባት አይደለም። እስራኤል ይሄን ስትል ዝም ብላ አይደለም። ካለችበት ቅድም እንደነገርኳችሁ ጠንካራ ከሆነ ከህይወት ፈተናዋ የተነሳ ልጆቿ ፊቷ ተገለዋል። የቀሩት በምርኮ ተወስደዋል። አለኝ የምትለው ንብረት የለም። ኃያላን የተባሉት ባቢሎናውያን መጥተው ሰብረዋታል፣ አፍርሰዋታል። የኢየሩሳሌምን ቅጥር ሰብረዋል። ከዚህ የተነሳ ተትቻለሁ እኔ፣ ተጥያለሁ እኔ፣ እግዚአብሔር አይፈልገኝም አለች። ወገኖቼ የደረሰባችሁ ነገር የደረሰባችሁ እግዚአብሔር ስለተዋችሁ አይደለም። አተረጓጎም ህይወትህን የበለጠ ይጎዳሃል። እግዚአብሔር ያላለውን እንዳትል ተጠንቀቅ። ይሄ ነገር ደግሞ አደገኛ የሚሆነው ለምን መሰለ? አንተ በፈተና ውስጥ እያለፍክ፣ አንቺ በፈተና ውስጥ እያለፍሽ እያለሽ ህመሙ አለ፣ pain ኑ አለ፣ መከራው አለ፣ ጭንቀቱ አለ፣ ግራ መጋባቱ አለ። በዛ ውስጥ እየሄድሽ ሰይጣን እድል ያገኛል። አየህ ምን ይላል? ይመጣና አንተ ተትተሃል ይልሃል። አልተተውኩም ብለህ ዘራፍ ልትል ስትል መረጃ እነግርሃለሁ ይላል። አንተ እግዚአብሔር ካንተ ጋር ቢሆን ይሄ ነገር ለምን ይሆንብሃል? እግዚአብሔር ካንቺ ጋር ቢሆን ይሄ ሁሉ እያለፈብሽ ደግሞ አታፍሪም? ዛሬም ልትዘምሪ ትሞክሪያለሽ። ወንድሜ ይኸውልህ መከራ መማረክ እኮ ማሰንቆ ያሰቅላል። አንድ ጊዜ እስራኤል እንደዛ ብሏል፣ ትዝ ይላችኋል። በባዕድ ምድር በምርኮኞች መካከል እያለን እንዲህ አሉን፣ መጡና እባካችሁ የጽዮንን ዝማሬ ዘምሩልን አሉ ይላል። እኛ መሰንቋችንን ሰቅለናል አሉ። በባዕድ ምድር እንዴት አድርገን ነው የምንዘምረው አሉ። የሰራዊት ጌታ እግዚአብሔር ግን እንዲህ ይልሃል፣ ዛሬ የተማረክ በሚመስልህ፣ የተከዳህ በሚመስልህ፣ የተጣልክ በሚመስልህ ሁኔታ ላይ ልዑል አምላክ እግዚአብሔር ቆመህ እንድትዘምርበት ይፈልጋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ኢየሱስ የተባረከ ይሁን። ሰይጣን እንዳይጠቀም ተጠንቀቂ። በር እንዳትከፍት። አንድ መሰረታዊ እውነት ላይ ተደላድለህ ተቀመጥ። እግዚአብሔር ይወድሃል። ሃሌሉያ። እግዚአብሔር እንዲህ አላት። ጽዮን የምትናገረው ሰማት። ምን አለች? እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች ይላል። እግዚአብሔር መጣና ጆሮውን ጣል አረገ። ምን አልሽ አላት። ትተኸኛል፣ ረስተኸኛል ስትል እግዚአብሔር እንዲህ አላት፣ በውኑ ሴት ከማኅፀን ለተወለደው ልጇ እስከማትራራ ድረስ ትረሳለችን? አለ። እናት የወለደችውን ከስጋዋ ተካፍሎ ከማኅፀኗ የወጣውን ከዛ በኋላ ደረቷ ላይ ተጣብቆ ጡት ሲጠባ ያደገውን ልጇን ትረሳለች?
ምናልባት አለ እሷ ትረሳ ይሆናል አለ። Perfect አይደለም የእናትነት ፍቅር አለ። እኔ ግን አልረሳሽም፣ በእጆቼ መጽሐፍ ቀርጬሻለሁ፣ ቅጥርሽም ሁል ጊዜ በፊቴ አሉ ይላል የሰራዊት ጌታ እግዚአብሔር ይላል። ሃሌሉያ! ወንድሜ እግዚአብሔር አይረሳህም። ከችግርህ የተነሳ፣ በዙሪያ ከከበበ ከጥያቄ የተነሳ እግዚአብሔር ትቶኛል አትበል። እግዚአብሔር ቋሚ እውነተኛ አፍቃሪ አምላክ ነው። ይኸውላችሁ መጽሐፍ ቅዱስን ብዙ ጊዜ ስታዩ እግዚአብሔር ራሱን ከእናት ጋር ከአባት ጋር ያነጻጽራል። እና ሁሌም ግን የሚገርማችሁ ከእናትም ከአባትም እንደሚበልጥ ነው የሚነግረን። አሜን ትላላችሁ። ማቴዎስ 7ን አንብቡ። ከቁጥር 7 ጀምሮ ወደታች ስታነቡ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ። ብዙ ጊዜ የምንጠቅሰው ጥቅስ ዝቅ ብሎ ከእናንተ መካከል አባት ሆናችሁ ይላል አይደለም? ልጃችሁ እንቁላል ቢጠይቀው ጊንጥ የሚሰጠው አለ? ዳቦ ቢጠይቀው እባብ የሚሰጠው አለ ብሎ ይጠይቃል። እግዚአብሔር ግን እንዲህ አለ፣ እናንተ ክፎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ታውቃላችሁ ብሎ የሰማይ አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም ይላል። አብልጦ ይላል። አባትህ ይወድሃል፣ አባትሽ ይወድሻል። እዚህ መሰረታዊ እውነት ላይ ከቆምክ ሁል ጊዜ ጠላት እድል አያገኝም። የእናት ፍቅር እኮ ቀላል ስለሆነ አይደለም። እስራኤልን ባሰብኩ ጊዜ አለ እግዚአብሔር ራሱ እንዲህ አለ፣ አንዴ ኤፍሬምን ባሰብኩ ጊዜ አለ አንጀቴ በውስጤ ተላወሰ የሚል ቃል ሁሌ ይገርመኛል። ይሄ ብዙ ጊዜ እናቶች የሚጠቀሙት ቃል ነው አይደል? አንጀቴ በውስጤ ተላወሰ። እግዚአብሔር እንዲህ ብሏል። ስለ እናት ሳስብ አንድ ድሮ የሰማሁት ታሪክ ነበረ። እናት ለልጇ የምትከፍለው ዋጋ። አንድ ጊዜ አንድ እናት ልጇን single mom ሆና እያሳደገች አንድ ቤት ውስጥ፣ አንድ ክፍል ውስጥ ድንገት የሆነ ነገር ላድርግ ብላ ልጇን የተኛበት፣ ገና አራስ ነው፣ የወራት ልጅ ነው፣ አልጋው ላይ ጥላው ወጣች። ሱቅ ምናምን ደርሳ ስትመለስ ቤቱ በእሳት ጋይቷል። የተንቀለቀለ እሳት ነው እና ስታየው እሳቱ በሩን ሁሉ ዘግቶታል። ልትገባ ስታስብ እሳቱ ታያት። በቃ እንደሚያቃጥላት እርግጠኛ ነች። ልትቆም ስትል ልጇ ታየቻት። ከዛ ጨፈነችና ገባች እሳት ውስጥ። ከዛ ስታያት ልጅቷ አልደረሰባትም እሳቱ፣ ተጠቅልላለች። በጨርቅ ጠቀለለቻትና አቅፋት ስትወጣ እሳቱ በጣም ኃይለኛ ነበርና ጸጉሯን ያዘው፣ ፊቷን አቃጠለው፣ እጆቿን አቃጠላት። ልጇን ይዛ ወጥታ ደጅ ከወጣች በኋላ ወደቀች። ሲታይ እሳቱ ያው ታውቃላችሁ የሰው ስጋ የውሸቱን ነው፣ እንደ ፕላስቲክ deformed ሆነች። ሆስፒታል ገባች። በመከራ አተረፏት። ግን መልኳ በጣም በቃ ያልተለመደ አይነት ሆነ። በጣም የተጨረማመተ ሆነ። እጇ የተቃጠለ ሆነ። ድሮ የምትሰራው ስራ ቦታ እንኳን ልትሰራ አልቻለችም። ሰዎቹም ያው አባረሯት ማለት ነው። ከዛ ሰው ቤት አጣቢነት ተቀጠረች። ከትልቅ ስራ ወርዳ ሰው ቤት ልብስ አጣቢ ሆነች። ታጥባለች፣ ምን ትላለች። ልጇን እንደዛ ሆና የተንከባከበች አሳደገች። ከዛ ልጇ ከፍ አለ፣ አደገች ልጇ። ከዛ በስንተኛው ጊዜ ትምህርት ቤት አድርሳ አንድ ቀን ልታመጣ ስትሄድ ልጅቷ በቃ እንዴት ነው ትሸማቀቃለች፣ እናቷ ልታመጣ ስትሄድ። ከዛ ከዕለታት አንድ ቀን እናትየው ትምህርት ቤት ስትሄድ ልጆቹ መሃል መጣሽ ምናምን ስትል ልጅቷ ድንግጥ አለች። ከዛ ማነች ማነች አሉ ልጆቹ። ማን ምንሽ ነች ምንሽ ነች አሉ። ሰራተኛችን ነች አለች። እናትየው ሰማቻት። ከዛ እናትየው ሄዳ አልጋ ላይ ወደቀች፣ ታመመች። ከዛ በኋላ በዚሁ ችግር ሞተች። አሳዛኝ ነው አይደል? ለሷ ብላ ነበር የተቃጠለችው። ለሷ ብላ ነበር ያን ዋጋ የከፈለችው። እሷ ግን አፈረችባት። ምናልባት እቺ ልጅ ምን አይነት ጨካኝ ነች ትሉ ይሆን? ዛሬ በኢየሱስ አንተ ካፈርክ እንደዚህ ነው። አንቺ በኢየሱስ ካፈርሽ በዚያ በተቸነከረው እጁ በጎኑም በተወጋው ጦር በወጋው ጭንቅላቱ ላይ የእሾህ አክሊል አድርገው በመቃ ጭንቅላቱን መጥተው የበሳሱት ኢየሱስን ካፈርክበት ከዚች ሴት አትለይም። እናት ፍቅሯ ጠንካራ ነው ልልህ ነው። አባቴ ግን የሰራዊት ጌታ እግዚአብሔር ግን እንዲህ ይልሃል፣ እኔ ከእሷ የሚበልጥ ፍቅር አለኝ፣ እወድሃለሁ ይላል የእስራኤል ቅዱስ እግዚአብሔር። ኢየሱስ የተባረከ ይሁን። በጣም የገረመኝ ታዲያ እስራኤል ቅድም እንደነገርኳችሁ ይሄን የምትለው በ reason ነው፣ ዝም ብላ አይደለም። ለምንድን ነው ስንላት በተለይ ዝቅ ብሎ ቁጥር 18 ላይ እንዲህ ይላል፣ ከአንቺ ዘንድ ይወጣሉ። እሺ ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ባድማና ወና ውድማና ወና የሆነው ምድር ከሚኖሩብሽ የተነሳ ዛሬ ጠባብ ትሆናለችና የዋጡሽም ይርቃሉ። የወላድ መካን ከሆንሽ በኋላ የተወለዱሽ ልጆች በጆሮሽ ስፍራ ጠቦናልና እቀመጥ ዘንድ ቦታ አስፊልኝ ይላሉ። አንቺም በልብሽ የወላድ መካን ሆኛለሁና እኔም ብቻዬን ተሰድጃለሁና ተቅበዝብዣለሁና እነዚህን ማን ወለደልኝ? እነዚህን ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበር፣ እነዚህስ ከወዴት ነበሩ ትያለሽ ይላል። አየህ፣ ወልጄ ነበር እንደ ሰው አለች፣ ግን የወላድ መካን ሆኛለሁ፣ ልጆቼ ተማርከዋል፣ የሉም አለች። በቃ ተማክረውብኛል። ነገስታት፣ ኃያላን፣ ብርቱዎች እርስ በርስ ተማክረው መጥተው እንዋጣት አሉ፣ እናስጨንቃት አሉ፣ ከበቡ። ይሄን ቅድም እንደነገርኳችሁ እነ ባቢሎን እነ አሶር ታላላቅ ብርቱ ነገስታት ናቸው እስራኤል ላይ የመከሩት ያስጨነቋት። እግዚአብሔር መጣ። በዛ በጭንቀት ውስጥ እያለች ቁጥር 24 ላይ እንዲህ አላት፣ በውኑ ብዝበዛ ከኃያል እጅ ይወሰዳልን? የጨካኞችስ ምርኮኞች ያመልጣሉን? እግዚአብሔር ግን እንዲህ ይላል፣ በኃያላን የተወሰዱ ይመለሳሉ፣ የጨካኞችም ብዝበዛ ያመልጣል አለ ይላል። ይሄ ምን ማለት እንደሆነ ልንገር። እስራኤል አንድ ነገር ታውቃለች። የመጡባት ኃያላን ናቸው፣ ብርቱዎች ናቸው፣ ዓለም የመሰከረላቸው ናቸው፣ ኃያላን ናቸው። ምርኮ ወሰዱ ማለት የነሱ ባልሆነ ጊዜ መጥተው መውሰድ ችለዋል ማለት ነው አይደለም? የነሱ ባልሆነ ጊዜ መጥተው ቤትህ መጥተው ወሰዱ የሆነ ነገር። ኃያላን ናቸው። እነሱ እጅ ከገባ በኋላ እንዴት ነው የምታስጥለው? አንተ እጅ እያለ ማስጣል ካልቻልክ አይደለም እነሱ እጅ ገብቶ እንዴት አድርገህ ታስጥለዋል? ይሄ ነው reality ው። አሁን ይሄ የሚናገረው በውኑ ብዝበዛ ከኃያል እጅ ይወሰዳል ወይ አለ። ይሄ ብቻ አይደለም፣ እንዳይራሩ ጨካኞች ናቸው ይላል። ጨካኞች ናቸው፣ ከጨካኞች እጅ ያመልጣሉ ወይ ይላል። የተማረከው ምርኮ ከኃያላን ከጨካኞች ሄጄ እሟገታቸዋለሁ እንዳትል ከኃይል ከአንተ ይልቅ ይበረታሉ። ሄጄ እዋጋቸዋለሁ እንዳትል ተማክረውብሃል፣ ብዙ ናቸው፣ አትችላቸውም። መጣልህ አጋር የሚሆን ወዳጅ የሚሆን የተናገረው በምድር ላይ የሚጸና ነገስታትን የማይፈራ ኃያላን የማያስደነግጡት የሰራዊት ጌታ እግዚአብሔር መጣና እንዲህ አለ፣ የሰማኸው የለመድከውና የተናገርከው ከኃያላን እጅ ምርኮ ከጨካኞች እጅ ብዝበዛ አያመልጥም። እኔ ግን ስናገር ይሆናል። እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ያመልጣሉ፣ የጨካኞችን ብዝበዛ ያመልጣል ይላል። ሃሌሉያ! እስቲ ክብር ታመጣለታለህ ለዚህ ጌታ። ኢየሱስ የተባረከ ይሆን። እግዚአብሔር ምርኮሽን ያስመልሳል። እነግርሃለሁ። ይሄን ለግል ሕይወት ውሰደው፣ ይሄን ለቤተ ክርስቲያን ውሰደው፣ ይሄን ለምድራችን ውሰደው። ኢየሱስ የተባረከ ይሁን። ምድሬን የሰራዊት ጌታ እግዚአብሔር ከጨካኞች ከኃያላን እጅ ያስጥላታል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የተባረከ ይሁን። ይሆናል። ሕያው እግዚአብሔር ምስክሬ ነው። ኃያላን ቢከቧት አይችሏትም። ምክንያቱም የሰራዊት ጌታ እግዚአብሔር አብሮ ቆሟልና በፍጻሜ ድል አሸናፊነት የቅዱሳን ይሆናል። ሃሌሉያ! ክብር ታመጣለህ። ኢየሱስ የተባረከ ይሁን። እግዚአብሔር ምርኮን ያስጥላል። ይሄንን የሰራዊት ጌታ እግዚአብሔር ያደርጋል። እንዳትሸበር፣ ምልክት አይተህ እንዳትሸበር፣ ፍጻሜ ላይ እግዚአብሔር ይገለብጠዋል። ሃሌሉያ! አይሁድ በጠላቶቻቸው ላይ እንዲሰለጥኑ ይላል።
አይደለም? መጽሐፍ ቅዱስ ምንድን ነው የሚለው? ጠላቶቻቸው በአይሁድ ላይ ሊሰለጥኑ በነበረው ቀን፣ በዚያን ቀን ይላል። ወራት ተቆጥሯል እኮ፣ ዓመታት እንዳለቀለት እኮ መሰቀያ እኮ እንጨት ተዘጋጅቷል ለመርዶክዮስ። ሁሉ ነገር አብቅቷል። የዕለት ዕለት የማይቀደመው የሰራዊት ጌታ እግዚአብሔር መጣ። ኢየሱስ የተባረከ ይሁን። አይሁድ በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩ ተገለበጠ ይላል። ኢየሱስ ይባረክ። እግዚአብሔር ነገር ይገለብጣል። ታያለህ፣ ታያለሽ፣ አያለው። ኢየሱስ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የተባረከ ይሁን። የምድሬን እንቆቅልሽ የሰራዊት ጌታ እግዚአብሔር ይፈታል። ለምን እንዲህ እንደምልህ ታውቃለህ? በጽድቅ እስከተቆመ ድረስ፣ በእውነት እስከተቆመ ድረስ አመፅ፣ ክፋት፣ ተንኮል ለጊዜው ቢሄድም አይቀድምም። ፍጻሜ ላይ እውነት ትቀድማለች። የሰራዊት ጌታ እግዚአብሔር ያሸንፋል። ኢየሱስ የተባረከ ይሁን። ሃሌሉያ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ላይ እንዲህ ይላል። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ በሳኦል ቤትና በዳዊት ቤት መካከል ለብዙ ዘመን ጦርነት ሆነ ይላል። በጣም የሚገርመኝ ዳዊት እኮ ቤት የሚባልም እንዲያው ሊቆጠርለት የሚገባ ሰው አይደለም። በዳዊት ቤት የሚባልም እንዲያው ላባባሉ ነው እንጂ ዳዊት ምን ቤት አለው? ሳኦል ቤት ተብሎ ከዳዊት ቤት ጋር ተጣላ ይባላል። ንጉስና እረኛ፣ ይሄ መከላከያ ሚኒስትር ያለው፣ ጦር ያለው፣ ኃያላን ከሱ ስር ያሉ ብርቱዎች ነገስታት ጓደኞቹ የሆኑ፣ በጠራቸው ጊዜ ሊመጡለት የሚችሉ፣ አገር የሚያስተዳድረው፣ አገርን የሚመራው ንጉስ ከሱ ጋር የዳዊት ቤት ተባለ። ዳዊት እኮ በመሰረቱ ተዋግቶት አያውቅም። እንደው ሰልፍ ሆነ የሚለው ዳዊት እየሸሸ ነው። አንደኛ እንዴት ተደርጎ ከንጉስ ጋር ትዋጋለህ? መጽሐፍ ግን ምን እንደሚል ታውቃለህ? የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ የሚሄድ ሆነ ይላል። ሃሌሉያ! እረኛው እየበረታ ንጉሱ እየደከመ ሄደ ይላል። ዛሬ በኃይላቸው የሚታመኑ፣ በጉልበታቸው፣ በፈረሳቸው የሚታመኑ፣ በሰራዊታቸው የሚታመኑ እየደከሙ ሲሄዱ፣ እግዚአብሔር ከሱ ጋር የሆነው ግን እየጨመረ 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 ይሄዳል። ኢየሱስ የተባረከ ይሆን። ሃሌሉያ! ይሄንን አውቃለሁ። የአባቴ ቃል ይሄንን ነው የሚናገረው። ኃያላን ብርቱዎች፣ አስጨናቂዎች ቢነሱም ምርኮን የሚመልስ ጌታ ካንቺ ጋር አለ። ሃሌሉያ። በመጽሐፍ ቅዱስ ውስጥ ብዙ ጊዜ ሌላው የምናነሳው በአንደኛ ሳሙኤል ምዕራፍ 30 ቁጥር 6 ላይ ያለ ነው። አንደኛ ሳሙኤል ምዕራፍ 30 ቁጥር 6 እንዲህ ይላል። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። ይኸው የዳዊትን እግር መውጣት ጠብቀው። በእርግጥ እዚህ ስፍራ ላይ መጽሐፍ ቅዱስን ቀስ ብላችሁ ስታጠኑ ዳዊት ያደረገው ነገር ልክ አልነበረም። ከፍልስጤማውያን ጋር ወግኖ እስራኤልን ሊወጋ ተነስቷል። ምክንያቱም እነሱ በክፉ ቀን ወዳጅ ሆነውታል። የራሱ ወገኖች ስላባረሩት፣ አንኩስ የተባለው ንጉሥ ጺቅላግ የምትባለውን ከተማ ሰጥቶት ስለነበር፣ ከዚያ ልዋጋ ልወጣ ነው ሲል ይሉኝታም ይዞት ይሆናል። መቼም የእግዚአብሔር ሰው አብሬ እወጣለሁ እኔም አለ። ወዴት ነው የምትወጣው ሲባል እስራኤልን ሊወጋ፣ ዳዊት ነገ እኮ ትነግስበታለህ የተባለውን ህዝብ ሊወጋ ነው የወጣው። ደግሞ ከማን ጋር ነው መሰለህ የሚዋጋው? ከነ ኤልያብ፣ አሚናዳብና ሳማ የሱ ታላላቅ ወንድሞች ታውቃለህ። እዛው ጦር ውስጥ ኮርኔሎች፣ ሻምበል፣ ሻለቃ ነገር ናቸው ይባላል። ሶስቱ በተለይ። እና ዳዊት እወጣለሁ አለ። ደግሞ የሚያስቀው የሚገርመው ምን መሰለህ? እነኚህ ደግሞ የጎልያድ እኮ ዘመዶች ናቸው። አብሯቸው የወጣው ትላንት እሱ ጎልያድን ገሎ በእስራኤል ላይ ያዘመረባቸው ዛሬ ከጭንቀት የተነሳ፣ ግራ ከመጋባት የተነሳ፣ አንዳንዴ pressure ባልፈለግከው አቅጣጫ እንድትሄድ ያደርግሃል፣ ወይም ያልጠበቅከው ውሳኔ እንድትወስን ያደርግሃል። ግፊያ አየዛ የሐዋርያት ሥራ 27 ላይ መርከቡን አውራቂስ የሚባለው ነፋስ በመታው ጊዜ ለቀነው ተነዳን የሚል ቃል ታያለህ። አየህ፣ ከእንግዲህ በኋላ ካፒቴኑ የመርከቡ ሾፌር አይደለም መርከቡን የሚነዳው፣ ማዕበሉ ሆነ።
ወደ ፈለገው ሊወስደው ማለት ነው። ነገር ግን እግዚአብሔር ካለበት ለጠላቶች አሳልፎ አይሰጥህም፣ ለራስህም ሀሳብ ጥሎ አይጥልህም። ኢየሱስ የተባረከ ይሁን። ከዛ ዳዊት ታጠቀ፣ ወታደሮቹን ያዝና ከአንኩስ ጋር ተስማምተው እሺ ብለው ልክ ሲወጡ አምስቱ የፍልስጤም ግዛቶች የሚባሉ አሉ። ሁሉም የየራሳቸው መሪ ያላቸው፣ አዛጦን፣ ጋዛ የሚባሉት፣ ከዛ ጌት፣ አስቀሎና የሚባሉ ሁሉም የራሳቸውን ይዘው መጥተዋል። ከዛ አለቆቹ ሲሰበሰቡ ትንሽ ጸጉረ ልውጥ ሰው እናያለን። ያ ሰውዬ ማን ነው አሉ። ብታዩ ምን አይነት ምስኪን ሰው መሰላችሁ? ዳዊት ይባላል። ከእስራኤል ኮብልሎ በቃ አቃጥለውት ከዛ ስለመጣ አሁን እነሱ ሊዋጋ ነው ሲሉ እነኛ እንዲህ አሉ። ምን አሉ? ማን ነው ይሄ? ዳዊት አይደለም እንዴ አሉት። አዎ። የእሴይ ልጅ ዳዊት አይደለም አሉት። አዎ። ታዲያ ትላንት እስራኤል ጎልያድን ገሎ እልፍ ገደለ ብለው የዘፈኑለት እሱ አይደለም እንዴ አሉ። No አለ። ታዲያ ከሳውል ጋር በምን ይታረቃል አሉ። እኛም በመግደል አይደለም ገባ። እዛ መሃል አድፍጦ ገብቶ ልክ ውጊያው ሲጀምር ዞሮ እሱ ይጨርሰን እንዴ? የራሱ ወገን ይዋጋል ብለህ ነው? መልሰው አሉ። እግዚአብሔር አየህ ጣልቃ ሲገባ ነው። ከዛ መጣና እንዲህ አለው፣ በጣም አዝኛለሁ። እኔ እንኳን ታማኝ እንደሆንክ አውቄያለሁ፣ ግን እነሱ አልፈለጉህም እና በጣም ይቅርታ ተመለስ አለው። ዳዊት መቼም በልቡ ደስ ይለዋል። For sure አላርላ አንዳንዴ እኮ እግዚአብሔር ጣልቃ ይገባልሃል። አንተ ጨክነህ እየሄድክ አለቦታው ትህትና፣ አለቦታው በጎነት፣ አለቦታው መልካምነት ገባ። እንደዚህ የሚባል ነገር አለ ታውቃለህ። በቅርብ መጽሐፍ ቅዱስ ከልጆቼ ጋር እያጠናን ትንሹ ባሮክ ዝማሬ ይወዳል። እንዲሁ በቃ በተፈጥሮ ማንጎራጎር ይወዳልና ከዛ ብቻ ይዘምራል እያለ ሲዘምር ባሮክዬ እኛ መጽሐፍ ቅዱስ እያጠናን ነው፣ please አትዘምር ስለው እንዴ gospel song እንድዘምር አትፈቅድልኝም አለ። እግዚአብሔር ያሳይ፣ ፓስተሩ ከለከለኝ ቢል አሁን ትንሽ fair አይደለም አይደል? ዛሬ ዛሬ እየዘፈኑ አስቸግረውናል። ዘምሮ ደግሞ ተገኝቶ ነው እንዴ? ግን no ስለው እንዴ አለኝ። ለምን ዝማሬ እኮ ነው ያዝኩት፣ ለምንድን ነው የምትረብሸኝ አለ። አሃ አሁን አየህ ነገር አመጣ። ግን Bible study ላይ ነው አየህ፣ አለቦታው ነው አየህ፣ ጥሩ ነገር አለቦታው እና አንዳንዴ ጥሩ ነገርህን አለቦታው ስታስገባው unfair ይሆናል እዛ ቦታ ሲሄድ ማለት ነው፣ ወይ ያበላሻል የበለጠ። እና ጥሩ መሆኑ ሳይሆን በጊዜውና በቦታው የሚባለው ለዚህ ነው። አየህ ነገርን ሁሉ በጊዜው ውብ አድርጎ ሰራው። ከዛ በኋላ ዳዊት እሺ ብሎ ብቻ ተመልሶ እየሄዱ እያለ አማሌቃውያን እግሩን መውጣት አይተው መጥተው ከተማይቱን አቃጠሉ። ሚስቶቻቸውን፣ ልጆቻቸው፣ የሁሉ የወታደሩን የዳዊት አልቀረ እንዳለ ጠራርገው ወስደው ሄደዋል። ሲመለሱ አመድ ላይ ደረሱ። እግዚአብሔር ያሳይ። ገና ውጊያ ቢሄዱማ እንዴት ሊሆን እንደሚችል አላቅም። እግዚአብሔር አዝኖ መልሶለት ነው። ይኸው የወሰዳት ያቺ ትንሽ እርምጃ ነች ይሄን ዋጋ ያስከፈለችው። አመድ ላይ ነው የመጡት። ሲመጡ ከተማዋ እሷ ነች አይደለችም እስኪሉ ድረስ ምናልባት በሆኑ በሆኑ በዛፎች ነው ያወቁት። What ሲያዩ ወታደሮቹ ምን እንዳሉ ታውቃለህ? Immediately ድንጋይ አነሱ። አንተ ነህ አሉት። ሊወግሩት ይላል። ዳዊት ትላንትና ከምርኮ ከእረኝነት ከተራ ስፍራ ከወንበዴነት ከሽፍታነት እየማረከ አምጥቶ ጽኑ ወታደር ያደረገ ሁሉ ዛሬ ሊወግረው ድንጋይ ያነሳበት። እንዴት ያለ ምስኪኖች ናቸው! ይሄ የተቀባ እግዚአብሔር ሰው ታላቅ ፕሮግራም ያለበት ነው። አላወቁም። አብሯቸው ስለሚተኛ ስለሚውል ስለሚገባ እንደ ተራ ሰው እንደ ምናምንት የቆጠሩት ድንጋይ ያነሱና አንተ ነህ አሉ። እንወግርሃለን አሉት። ይኸው መጽሐፉ ምን ይላል? በጣም ከማልቀሳቸው የተነሳ ኃይል እስኪያጥራቸው ድረስ አለቀሱ የሚል ቃል ታያለህ። ምን ማለት ነው? ብለው ጉሮሯቸው እስኪዘጋ ድረስ፣ ምክንያቱም ሚስቶቻቸው ልጆቻቸው በአንድ ቀን ሲያጧቸው ሁሉም። ከዛ ሊወግሩት ሲሉ ዳዊት እንዲህ አለ፣ ሁሉም ጥለውኛል፣ ሁሉም ትተውኛል። ወዳጆች ያልኳቸው አብረውኝ ያሉት ወታደሮች ጠላት ሲመጣ ይታደጉኛል ያልኳቸው ዛሬ በኔ ዞረዋል። ግን በረኝነቴ ስፍራ በጎች እየጠበቅኩ በገና ስደረድር መጥተህ የምታጽናናኝ አባቶች አምላክ እግዚአብሔር ዘይት አፍስሰህ ጌታ አምላክ እግዚአብሔር እንዲህ ይልሃል፣ በእስራኤል ላይ ንጉሥ ነህ ብለህ ያስነገርከኝ አምላክ አንተስ ወዴት ነህ ሲል እግዚአብሔር እኔ ያለው አለው። ሃሌሉያ! ልቡን በአምላኩ በእግዚአብሔር አበረታ ይላል። ሃሌሉያ! ዛሬ የምነግርህ ነገር ልብህን በእግዚአብሔር አበርታ። በሁኔታዎች ላይ አትደገፍ። ቋሚ የሚባል permanent የሚባል የህይወት አካሄድ የለም።
ይቀያየራል፣ fluctuate ያደርጋል። ስለዚህ አንተ በእግዚአብሔር ላይ መደገፍን ቀጥል። ከዛ ዳዊት ዝቅ ብሎ እንዲህ ይላል፣ ቁጥር 7፣ ዳዊትም አቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። ዳዊትም የዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህ፣ ፈጽመህም ምርኮህን ትመልሳለህ፣ ፍለጋቸውንም ተከተል ብሎ መለሰለት ይላል። ያለቀ ነው የሚመስለው። አንድ ምስጢር ልንገራችሁ። እግዚአብሔር አሁንም ማዳን ይችላል። አንተ ግን ተስፋ ቆርጠህ አትቀመጥ። አየህ፣ ከጠየክ በኋላ ውጣ ካለ ውጣ። የሚጠበቅብን እርምጃ አድርግ፣ አድርጊ። ፊቱን ፈልግ። ይሄ ኤፉዱን አምጡልኝ አለ ምናምን የሚለው ጸሎት ብለህ መተርጎም ትችላለህ። ዛሬ ፊቱን መፈለግ ነው። እግዚአብሔር ሆይ ምን ላድርግ አለው ይላል። ውጣ አለው ይላል። የሚገርመኝ ልክ እንደ ዳዊት በቃ አበረታቶ አስብ። ያን የተወለጋገደ ሰው ሁሉ እንዴት አድርጎ እንደገና እንዳስተባበረ አላውቅም። እግዚአብሔር ተናግሮኛል። አንዴ ድንጋዩን ጣሉት፣ አንዴ እባካችሁ በእኔ ላይ አይደለም ድንጋይ የሚነሳው፣ ጠላት አለላችሁ ከውጪ፣ የሁለታችንም ጠላት የሆነ አማሌቅ አለ፣ ፍልስጤም አለ፣ እነሱ ላይ ነው እንጂ እኔ ላይ እንዴት ተነሷል። ሁሉም ሰይፉን ታጠቀ ወጣ። እነኛ ደግሞ በድል ማግስት ፌሽታ አድርገው ሰይፍ ጥለው ብርጭቆ ይዘዋል። ቁርጥ እየበሉ፣ ጥብሳ ጥብሱን እየበሉ፣ ምናልባትም እንግዲህ ምን እንደሚጠጡ አላውቅም። በዛ ጊዜ ጠጁን አረቄውን ብቻ እየጠጡ ባሉበት ካች አሉ እነ ዳዊት፣ መቷቸው ይላል። ከዛ ያስበው ያ ግማሹም ያመለጠው አመለጠ፣ ብዙዎቹም ተገደሉ። ሚስቶቻቸውና ልጆቻቸው ሲያዩአቸው ሁሉም ሳይነኩ ሳይጎድሉ ከብቷቸው፣ ልጆቻቸው፣ ሚስቶቻቸው እንዳሉ፣ እንደውም የነሱ ምርኮ ጨምረው እየነዱ ይህ የዳዊት ምርኮ ነው እያሉ ወደ ቤታቸው ተመለሱ ይላል። ኢየሱስ የተባረከ። እግዚአብሔር ከኃያላን እጅ ምርኮን ያስጥላል። ኢየሱስ የተባረከ። ሃሌሉያ! ክብር አምጡ ለሰራዊት ጌታ ለእግዚአብሔር። እንዳትሰማ ሰይጣን የሚልህን። የተማረከው ነገር አለ እህቴ፣ የተማረከብሽ ነገር አለ። እንደ ግለሰብ በመንፈሳዊ ህይወትሽ የነበርሽ የጸሎት ህይወት ተማርኳል። ሰላምሽ ተወስዷል። ቤተሰቦቻችን የተማረኩ አሉ በጠላት። አንድ ነገር ነግራችኋለሁ። ፊቱን ፈልጉ፣ የሰራዊት ጌታ እግዚአብሔር ያስጥላቸዋል። ለእስራኤል የተናገረውን አንድ ቃል ላንብ። ኤርምያስ 29:13 ላይ በጣም አንድ ጥሩ ቃል ይናገራል። ኤርምያስ 29:13 እንዲህ ይላል፣ እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር፣ ምርኳችሁንም እመልሳለሁ። ከአሕዛብም ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር፣ እናንተም ለምርኮ ወዳፈለስኩበት ስፍራ እመልሳችኋለሁ ይላል ይላል። መቼ ነው የሚለው ግን? እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ያን ጊዜ ነው ምርኮ የምመልሰው ይላል። ፈልጉኝ፣ ቅድሚያችሁ እኔን አርጉ፣ priority ያችሁ እኔ ልሁን፣ ተንበርከኩና ና በሉኝ፣ እኔ እመጣለሁ፣ ምርኮን እመልሳለሁ። እግዚአብሔር አምላክ የተመሰገነ ይሁን። የውላችሁ የእናንተ ጌታ ኢየሱስ ምርኮ ማርኳል። አሜን በሉ እስቲ። ኢየሱስ የተባረከ። መጽሐፍ ቅዱስ ስለ ኢየሱስ የሚናገረውን ልናገር። በተለይ ኢሳይያስ 61 ላይ ታውቃላችሁ፣ የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን ሰብክ ዘንድ እግዚአብሔር ቀብቶኛል፣ ለታሰሩ መፈታትንና ለተማረኩ ነፃነትን ሰብክ ዘንድ እግዚአብሔር ቀብቶኛል ይላል። አሜን ትላላችሁ ወይ? ምርኮ ያሉ የተወሰዱትን፣ በጠላት የተገዙትን፣ ሰይጣን የሚያጎሳቆላቸውን ነፃ ላወጣ ነው የመጣሁት ይላል። ኢየሱስ ይባረክ። በሌላም ስፍራ ስለሱ ሲነገር ምን ተብሎ ተነግሮለታል? ኤፌሶን 4:8 ላይ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታ ሰጠ ይላል። ማረከ ይላል። ሽፍታውን ሁሉ እየወሰደ ሐዋርያ፣ ነቢይ፣ መጋቢ፣ አስተማሪ ያደረጋቸው ነው የሚለው። ዝቅ ብላችሁ ማርኮ ነው ይሄ ጌታ። በተለይ እኔ በጣም ልቤን የሚነካኝ ስለ ምርኮ ስናገር ማርቆስ ምዕራፍ 5ን ሳነብ ነው በቃ በጣም በትክክል የሚገባኝ፣ ይሄ እንዴት አድርጎ ከኃያላን እጅ እንዳስጣለ የምታዩት ነው። ማርቆስ ምዕራፍ 5 ቁጥር 4 ላይ እንዲህ ይላል። ማርቆስ ወንጌል ምዕራፍ 5 ቁጥር 4፣ ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብር በተራራም ይጮህ ነበር፣ ሰውነቱንም በድንጋይ ይቧጭር ነበር ይላል። ይሄ ሌጊዮን የተባለ አጋንንት የሰፈረበት ሰው፣ በመቃብር ስፍራ የተጣለ፣ ታስታውሳላችሁ። ምዕራፍ 4 ላይ ወደ ማዶ እንሻገር አላቸው ይላል ደቀ መዛሙርቱን። እነሱ ለምን እንደ ዓላማ እንደሆነ አላወቁም። ባልተለመደ ስፍራ፣ ቀብር ወዳለበት ስፍራ ነው የወሰዳቸው። ልክ ወደዛ ሊሻገሩ ሲሉ ግን ማዕበል መጣ። ይህን ማዕበል ያስነሳው እዚህ መንፈስ ውስጥ ያለ፣ እዚህ ሰውዬ ውስጥ ያለ መንፈስ እንደሆነ ይነገራል። ምክንያቱም የጦር ካምፕ ነው ሰውየው። በነገራችን ላይ ሌጊዮን ማለት አንድ ብርጌድ ምናምን እንደማለት ነው፣ አጋንንት የሰፈረበት። እና ከሱ ላይ ተነስተው ነው ማዕበሉን ያስነሱት ይባላል። ለምን? ወደዛ እንዳይመጡ፣ ከተሻገረ ለውጥ እንደሚደረግ ያውቃል። ኢየሱስ ግን ጸጥ በል ብሎ ተሻገሩ። ልክ እዛ ሲደርሱ ስለ አንድ ሰው ተነግሯል። ይሄ ሰው ወላጆቹ የጣሉት ነው። በመቃብር ስፍራ የሚኖር ነው። ይኸው መኖሪያውን ቀብር ውስጥ ያደረገ። ምን ማለት እንደው ታውቃለህ? ዕብራውያን ሰዎች ሲቀብሩ እንደኛ ጉድጓድ ምሰው አይደለም የሚቀብሩት። እንትን ነው የሚያበጁት፣ ይፈለፍላሉ ዋሻ እና እዛ ውስጥ ኢየሱስም ትዝ ይላችኋል አይደል? በትልቅ ድንጋይ ገጠሙት የሚል ቃል ታያላችሁ። እንደሱ ነው። እና አንዳንዱ ሀብታሞች ቀድመው ፈልፍለው ፈልፍለው ያስቀምጣሉ ሲሞቱ ሊቀበሩበት። ሰውየው እዛ ውስጥ ነው የሚተኛው። ገባ? ከጎኑ ሬሳ አለ፣ እሱ እዚኛው ውስጥ ይተኛል። ለምን መሰለ? እናትና አባቱ ከቁጥጥር ውጭ ሆነው ጥለውታል። አይፈለግም፣ ተትቷል። ሰይጣን ማርኮታል። ሙሉ ለሙሉ possess አድርጎታል። ይጮሃል ይላል። ሌሊት ተነስቶ ይጮሃል፣ ማታ ይጮሃል። ከርቀት ድምፅ ሲሰሙ እንትና ነው ተነሳበት ይላል። በድንጋይ ሰውነቱን ይቆርጥ ነበረ ይላል። አያውቀውም ምን እንደሚያደርግ። 100% አጋንንት የተቆጣጠረው ሰው ነው። አስደናቂው ቃል ግን እንዲህ የሚለው ነው፣ ሊያሸንፈውም የሚችል አልነበረም የሚል ቃል ተጽፎለታል። ፖሊሶች አልቻሉም። የእግር ብረት ይሰብራል፣ ሰንሰለት ይበጥሳል። የአገሪቱ በቃ እኔ ነኝ የሚሉ ጀግኖች ሊይዙት አልቻሉም። ብርቱ ነው፣ ኃያል ነው። አንድ ግን መጣ ዛሬ በጀልባ ተሻግሮ። ኢየሱስ የተባረከ ይሁን። ምርኮን ሊያስጥል፣ ከሰይጣን ግዛት ሊያስመልጥ አንድ ሰው በጀልባ መጣ። አሁን ሌሎች ደቀ መዛሙርቶች ምናልባት ያውቃሉ ይሄን ሰው፣ ወደ ኋላ ወደ ኋላ እንዳሉ አስባለሁ። ኧረ ኧረ ያ እብድ መጣ ሲሉ ኢየሱስ ቀጥ ብሎ ወደሱ ሲሄድ ትልቅ ድንጋይ አንስቶ፣ እንደውም አንድ የ Jesus of Nazareth በሚለው ፊልም ላይ በደንብ አድርገው ሰርተውታል። ትልቅ ድንጋይ ይዞ ይመጣል እንደዚህ ብሎ። ኢየሱስ ቀጥ ብሎ ሲመጣ ጣለውና እንዲህ አለ፣ የናዝሬቱ ኢየሱስ፣ ያለ ጊዜያችን ልታጠፋን መጣህን? ከአንተ ጋራ ምን አለን አለ። አሁን አለው ኢየሱስ፣ ትጥቅህን ፍታ፣ ልጄን ለቀህ ሂድ፣ እኔ ለታላቅ አገልግሎት እፈልገዋለሁ። በል በአስቸኳይ ከዚህ ሰው እንድትወጣ አዝሃለሁ አለው። አጋንንቱም ጮሆ ለቆት ሄደ። ሰውየውም ወደ አእምሮ ተመልሶ፣ ወደ ልቡ ተመልሶ በኢየሱስ እግር ስር ቁጭ አለ ይላል። ያን ሰው ኢየሱስን ልከተል ሲለው አአ አትከተለኝም፣ ሂድ ወደ ከተማና ኢየሱስን ስበክ አለው። ታሪኩን ላሳጥረው ብዬ ነው። ሂድ ወደ ከተማ አለው። ብዙዎች እንደሚስማሙት የዛች ከተማ ፓስተር ሆኖ እንደቀጠለ ይሄ ሰው ብዙዎች ይስማማሉ። ኢየሱስ የተባረከ ይሁን። ከመቃብር ስፍራ አንስቶ ለክብር የሚያደርግ የናዝሬቱ ኢየሱስ ነው። ዛሬ ምርኮን የሰራዊት ጌታ እግዚአብሔር እንድናስጥል፣ ሃሌሉያ፣ እኛን ደግሞ ጠርቶናል። አንድ የመጨረሻ ጥቅስ ላንብብና በሱ ላይ ተናግሬ እጨርሳለሁ። ብዙዎችን ደግሞ በቤተ ክርስቲያንም ይሁን ከቤተ ክርስቲያን ውጭ ያሉትስ ሰይጣን አንድ የማረከው ነገር አለ። እሱን ልናገር። ሁለተኛ ቆሮንቶስ ምዕራፍ 10 ከ3 እስከ 6 ላይ ያለውን ቃል አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 10 እንዲህ ይላል። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። ይኸው የብዙ ሰዎችን ሰይጣን ዛሬ የማረከው ምንድን ነው ብትሉኝ አእምሮ ነው ይለናል ይሄ ክፍል።
ሰይጣን አእምሮ ይማርካል። ወሳኝ part ነው ማለት ነው። ዋና ነገር ነው ማለት ነው። እግር ይማርካል አይደለም የሚለው፣ አይ እጅ ይማርካል፣ አይን ይማርካል አይደለም የሚለው፣ አእምሮ ይላል። እግርና እጅ በሱ እንደሚንቀሳቀሱ ያውቃል። አእምሮን ሁሉ እኛ ግን ይላል እንማርካለን ይላል። ኢየሱስ ይባረክ። ከሰይጣን ግዛት የተቸገርሽባቸው ልጆች አሉ። የተቸገርክባቸው ቤተሰብ አለ። ወንድም እህቶች ወደ እግዚአብሔር አልመጣሉ እንዲና እንዲህ ብለህ የምትለው ነገር አለ። ዛሬ እግዚአብሔር እንዲህ ይላል፣ ተንበርከክና ኃይለኛውን እሰረው፣ ያን ጊዜ ምርኮ አድርገህ ትወስዳቸዋለህ። ኢየሱስ የተባረከ ይሁን። ጌታ ራሱ የተናገረው አንድ ቃል አለ። ሉቃስ 11:21 ላይ እንዲህ ይላል፣ ኃይለኛውን ሳያስሩ ቤቱን መበዝበዝ አይቻልም ይላል። አንድ ኃይለኛ ሰው ይላል ጋሻና ጦር ይዞ ቤቱን ቢጠብቅ መጀመሪያ ይላል ከሱ የበረታ ሲመጣ ያንን ታምኖበት የነበረውን ይወስድበታል ይላል። ከዛ ምርኮውን ደግሞ ይወስዳል ይላል። ስለዚህ ዛሬ ወገኖቼ ዝም ብለን በስጋ ከመጨቃጨቅ ያለፈ አንድ ነገር እናርግ። በሰራዊት ጌታ እግዚአብሔር ፊት በጾምና በጸሎት እንሁን። እግዚአብሔር የግላችንን፣ የቤተ ክርስቲያናችንን፣ የምድራችንን ምርኮ ይመልሳል። ኢየሱስ የተባረከ ይሁን። እስቲ ታላቅ እልልታና ጭብጨባ ለዚህ ጌታ ታመጡለታላችሁ። ሃሌሉያ ሃሌሉያ። እስቲ እንጸልያለን።